ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ለሰዓቱ የደረሱንን ሰበር መረጃዎች ቀጥሎ አቀርብላችኋለሁ። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተ ውብሸት ታዬ ነኝ። አብራችሁኝ እንድትቆዩ እንዲሁም ደግሞ like ና share እያደረጋችሁ እነዚህን ከምንጩ የተገኙ አስተማማኝ መረጃዎች ለብዙዎች እንዲደርሱ እንድታደርጉ በአክብሮት እጠይቃለሁ። ክቡራና ክቡራት፣ ወደ መጀመሪያው ሰበር መረጃ የምንሄደው በኦሮሚያ ክልል ምዕራብ ሸዋ ዞን ጀልዱ፣ ግንደበረትና ኖኖ ወረዳዎች ያገኘነው ሰበር መረጃ ነው። ወደዛው እንሂድ። በኦሮሚያ ክልል ምዕራብ ሸዋ ዞን በጀልዱና ግንደበረት ወረዳዎች ሲንቀሳቀሱ በነበሩ የሸኔ አባላት ላይ በዛሬው ዕለት በተወሰደው እርምጃ 8 የሸኔ አባላት ሲደመሰሱ ከ15 በላይ የሚሆኑት ደግሞ እጃቸውን መስጠታቸውን ከቦታው የደረሰን መረጃ አመለከተ። የምዕራብ ሸዋ ዞን ሰላምና ጸጥታ አስተዳደር ቢሮ ኃላፊ የሆኑት ኦቦ ሙሴ ፌጦማ እንዳሉት ጀግናው የሀገር መከላከያ ሰራዊት ከክልሉ የጸጥታ አካላትና ከማህበረሰቡ ጋር በመቀናጀት እያደረገ ያለው ወታደራዊ ኦፕሬሽን ሙሉ ለሙሉ የተሳካ ነበር ብለዋል። ይህ በእንዲህ እንዳለ በዚሁ የምዕራብ ሸዋ ዞን ኖኖ ወረዳ ላለፉት 4 ዓመታት ህዝቡን ሲዘርፍና ሲያንገላታ የነበረው የሸኔ ቡድን መሪ የሆነው አራርሳ ዳባ በትግል ስሙ ራሱን ጃል መሪ በሚል የሚታወቀው ከእነጀሌዎቹ በቁጥጥር ስር መዋሉን ያገኘነው መረጃ ያመለክታል። ክቡራትና ክቡራን፣ ወደ ሁለተኛው ሰበር መረጃ ከመሸጋገራችን በፊት ከሃልካይ ሪል ስቴት የደረሰንን ማስታወቂያ ወደ እናንተ እናደርሳለን። እንግዲህ በመዲናችን 4 ኪሎ ቱሪስት ሆቴል አጠገብ የከተማችን ማዕከል ማለት ነው። በዚህ ቦታ ላይ ልዩ የምስራች የሚባል መረጃ ነው የምናጋራችሁ። እሱን ተከታትለን እንመጣለን። ይህንን መረጃ ያደረሰን ሁላችሁም የምታውቁት የምትወዱት በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ትንታኔዎቹ ብዙውን ጊዜ መረጃ የሚያደርሰን ኢብሮን በዚህ አጋጣሚ እናመሰግናለን። ወደ ማስታወቂያው እንሄዳለን።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ክቡራትና ክቡራን፣ እንግዲህ ማስታወቂያው እንደተመለከታችሁት ነው። ባለው አጭር ጊዜ በተለይ ደግሞ ቀደም ብለው ለሚመጡ እውነተኛ የሆነ ቅናሽ ስለሚደረግ ይህንን እድል መጠቀም የምትችሉ እንድትጠቀሙ በማስታወቂያው ላይ ያሉትን ስልኮች ልትጠቀሙ ትችላላችሁ። በተረፈ እንግዲህ በአዲስ ምንጭም በውስጥ ልትጠይቁ ትችላላችሁ ማለት ነው። ተጨማሪ መረጃዎችን ወደ ቀጣዩ መረጃችን ስንሄድ እንግዲህ ወደ አላማጣ የገባው የማን ኃይል ነው የሚል መረጃ ይዤላችሁ እቀርባለሁኝ። አብራችሁን ቆዩ። ህወሓት የፕሪቶሪያውን ስምምነት በሚጥስ መልኩ Army 24 የተባለውን ኃይል በማንቀሳቀስ ሚያዝያ 7 ቀን 2016 የወረራ ድርጊት በመፈጸሙ ምክንያት በአማራ ክልል ጠንከር ያለ መግለጫ ተሰጥቶበት የነበረ ሲሆን በዚሁ የህወሓት ጸብ አጫሪ ድርጊት ትምህርት በመቋረጡ የአላማጣ ከተማ አስተዳደር ከወልዲያ ዩኒቨርሲቲ ጋር በመተባበር የ12ኛ ክፍል ተማሪዎችን ወልዲያ ዩኒቨርሲቲ ገብተው እንዲማሩ ማድረጉ የሚታወስ ነው። ምክንያቱም ትምህርት አንዱ የማህበረሰብ መሰረት ነውና። የአላማጣ ከተማ አስተዳደር የ12ኛ ክፍል ተማሪዎች የዓመት ልፋት እንዳይስተጓጎል በማሰብ ተማሪዎችንና የተማሪ ወላጆችን በመወያየት ዩኒቨርሲቲ ገብተው እንዲማሩ ከወልዲያ ዩኒቨርሲቲ ጋር በመተባበር በተጨማሪም የሰሜን ወሎ አስተዳደር ጋር ያላሰለሰ ጥረት በማድረግ ከግንቦት 8 ቀን 2016 ዓመተ ምህረት ጀምሮ ተከታታይ 2 ወራት የምግብ፣ የትምህርት፣ የመኝታ እንዲሁም የላይብረሪ ጥቅምን እንዲያገኙ ሙሉ ወጪያቸውን ከተማ አስተዳደሩ በመሸፈን ወልዲያ ዩኒቨርሲቲ መግባታቸው መሰማቱ እጅግ ከፍተኛ ደስታን ፈጥሮ የነበረ እንደሆነ ይታወሳል። ይህ በእንዲህ እንዳለ ከትላንት በስቲያ አላማጣ ከተማ የገባ ኃይል አለ የሚል መረጃ በተለያዩ ሚዲያዎች ሲሰራጭ በመቆየቱ ይህንኑ ለማጣራት የአዲስ ምንጭ ዝግጅት ክፍል በስፍራው ያሉ ምንጮቹን በመጠየቅ ስለ ሁኔታው ቀጥሎ ያለውን በቪዲዮ የተደገፈ ምስል አግኝተዋል። ምስሉን ተመልክተን እንመለስ። ክቡራትና ክቡራን፣ ከሁኔታው ለመረዳት እንደሚቻለው ገባ የተባለው ኃይል የህወሓት ሳይሆን ከ2013 ዓ.ም ጀምሮ ከሀገር መከላከያ ሰራዊት ጎን በመሆን መስዋዕትነት ሲከፍሉ የነበሩ የራያ ራዩማ ህዝባዊ ሰራዊት ስበራያ ተብለውም ይታወቃሉ። ወደ ራያ ከተማ አላማጣ ማለት ነው ሲገቡ የነበረውን የህዝብ አቀባበል የሚያሳይ ነው። እንግዲህ መሳሪያ የታጠቁበት ሁኔታ የለም። ወደ ከተማው ገብተው የተወለዱበት አካባቢ ነው። ይህንን ይመስላል። ምናልባት ከዚህ በተጨማሪ ዝርዝር የሚያስፈልጋቸውን ጉዳዮች በማጣራት በቀጣይ ይዘን እንደምንመለስ በዚህ አጋጣሚ ለመግለጽ እንወዳለን። ቀጣዩን መረጃ ያገኘነው ከምስራቅ ጎጃም ኮማንድ ፖስት ነው። የሀገር መከላከያ ሰራዊት በአማራ ክልል የተቋቋመው የኮማንድ ፖስትና የክልሉ የጸጥታ አካላት በመተባበር ሰላምን የማስጠበቁንና ማህበረሰቡ ወጥቶ እንዲገባ የማድረጉን እንቅስቃሴ በጣም በትጋት እየቀጠሉበት ይገኛሉ። ይህ ከምስራቅ ጎጃም ኮማንድ ፖስት ያገኘነው እንዲሁም የመከላከያ ልዩ ዜና ቀጥሎ ይቀርብላችኋል። ሰላምን የሚያበስር ነው። ተከታትለን እንመለስ። የምስራቅ ጎጃም ኮማንድ ፖስት ተገቢውን ሰላም የማረጋገጥ ስራ እያከናወነ በመሆኑ ማህበረሰቡ የዕለት ተዕለት ተግባራቱን በሰላማዊ መንገድ እያከናወነ መሆኑ ተገልጿል። በግዳጅ አፈጻጸም የውይይት መድረክ ላይ የተገኙት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑ ባለፉት ወራቶች ጽንፈኛ ቡድን በዞኑ ያሉትን የመንግስት ተቋማትና የህብረተሰቡን ንብረት በመዝረፍ ሲፈጽማቸው የነበሩትን ጽንፍ የወጡ የጥፋት ተግባራት በመቀልበስ የጸጥታ ኃይሉ እጅግ ከፍተኛ ስራ ሰርቷል ሲሉ ምስጋናቸውን ገልጸዋል። በቀጣናው የተሰማራው የመከላከያ ሰራዊት ከዞኑ ጸጥታ ኃይል ጋር በጋራ በወሰዳቸው ጠንካራ እርምጃዎች በየወረዳው ያሉ የልማት ተቋማትን ወደ ነበሩበት ስራ በመመለስና የዜጎችን ደህንነት በማረጋገጥ የተሻለ ለውጥ ማስመዝገብ መቻሉን በሰዓቱ ተገልጿል። ሀገርን የማፍረስ እኩይ ዓላማ ይዞ የተንቀሳቀሰው ጽንፈኛው ቡድን ሰራዊታችንና የዞናችን የጸጥታ ኃይል ጥምር ኃይል ሆነው ባካሄዱት ተከታታይ ዘመቻ ተመቶ ተበታትኗል ያሉት ዋና አስተዳዳሪው፣ በዚህም ምክንያት በዞን ውስጥ ባሉ ሁሉም ወረዳዎች አንጻራዊ ሰላም ሰፍኗል ብለዋል። በዞኑ ኮማንድ ፖስት የዞኑ የተለያዩ የስራ ኃላፊዎች፣ የየወረዳ መስተዳድሮች፣ የዞኑ ጸጥታ ኃይል ኃላፊዎችና የኮሩ ከፍተኛ አመራሮች በተሳተፉበት ያለፉት ወራቶች የግዳጅ አፈጻጸም ውይይት ላይ የኮሩ ምክትል አዛዥ ለ operational የሆኑት ኮሎኔል ሙላው በየነ በቀጣናው ሰላምን ከማስፈን አኳያ በ10 ወረዳዎችና በአምስት የከተማ አስተዳደር የጸጥታ ኃይል አባላት በማቋቋም በማሰልጠንና በማደራጀት መደበኛ ስራቸውን እንዲያከናውኑ ማድረጋቸውን ያስታወሱ ሲሆን ይህ የጽንፈኛ ቡድን ተግባሩን ማከናወን በማይችልበት ሁኔታ አከርካሪው መሰበሩም ተገልጸዋል። ከነዋሪዎች ጋር ተከታታይ ውይይት በማካሄድ በጽንፈኛው የውሸት ፕሮፓጋንዳ ሰለባ የሆኑትን ትክክለኛውና እውነታውን እንዲረዱ በማድረግ ዘራፊው ቡድን ከህዝቡ መነጠል ችሏል ብለዋል። የተበታተነው ጽንፈኛ ኃይል በመንግስት በተደጋጋሚ የቀረበለትን የሰላም ጥሪ እንዲቀበል የዞኑ የስራ ኃላፊዎች የተለመደውን ጥረታቸውን እንዲቀጥሉ የጠቆሙት ምክትል አዛዡ አሻፈረኝ በሚለው የጽንፈኛ ቡድን ላይ ደግሞ የማያዳግም እርምጃ በመውሰድ በቀጣናው ዘላቂ ሰላም ማስፈን የቀጣይ ተልዕኳችን ክፍል ይሆናል ብለዋል። የመድረኩ ተሳታፊ የሆኑት የወረዳ አስተዳዳሪዎች የሰራዊቱ ከፍተኛ አመራሮች ጋር ለአንድ ዓላማ በጋራ በመቆም ዘላቂ ሰላምን ለማረጋገጥ ኮማንድ ፖስቱ በሚያስቀምጠው እቅድና አቅጣጫ መሰረት በተሰጣቸው ኃላፊነት የሚጠበቅባቸውን ተግባራት በተጨባጭ እንደሚፈጽሙና የተገኘውን ሰላም ለማስቀጠል ያላቸውን ቁርጠኝነት ገልጸዋል። የሀገር መከላከያ ሰራዊት ያደረሰን ሌላው ሰበር መረጃ በባህር ዳር ጎንደር ኮማንድ ፖስት ማዕከላዊ አርማጭሆና አካባቢው ላይ በመንቀሳቀስ የሕዝቡን ሰላም ሲነሳ የነበረው ቀንደኛ ዘራፊና የዘራፊው ቡድን አመራር እሸቱ አሸብር ከ8 ግብረ አበሮቹ ጋር በዛሬው ዕለት በማዕከላዊ አርማጭሆ ፉጨና ቀበሌ ላይ መደምሰሱን በቀጠናው ተልዕኮ በመፈጸም ላይ የሚገኘው ክፍለ ጦር አዛዥ ኮሎኔል ግርማ መሐመድ ተናግረዋል። የሰላም አማራጭን አልቀበልም ብሎ ነፍጥ ያነገበና የሕዝብን ሰላም የሚያውክ ማንኛውም ሽፍታና ዘራፊ ቡድን ዕጣ ፈንታው መደምሰስ ነው ያሉት ኮሎኔል ግርማ መሐመድ በጥናት ላይ ተመስርቶ በተደረገ ዘመቻ የሲሳይ አሸብር ቀኝ እጅ እንደነበረ የሚነገርለት እሸቱ አሸብር ከ8 ግብረ አበሮቹ ጋር የማያዳግም እርምጃ ተወስዶበታል። 8ቱ ሲቆስሉ አንድ መትረየስ ደግሞ ከነሸንሸሉ ተማርኳል ሲሉም አስታውቋል። ቀጠናውን ከዘራፊ ቡድን ለማጽዳት ሰራዊቱ ምንጊዜም ዝግጁ ነው ያሉት አዛዡ ኮሎኔል ግርማ መሐመድ ነፍጥ አንግቦ ሕገ መንግስታዊ ስርዓቱን በኃይል ለማፍረስ የሚንቀሳቀስ ማንኛውንም ኃይል መቼም ቢሆን አንታገስም ብለዋል። ኮሎኔል ግርማ መሐመድ የዘራፊ ቡድኑን ርዝራዥ ኃይል የማሰስ የማደንና የመደምሰስ ዘመቻው ተጠናክሮ መቀጠሉና ህብረተሰቡ መረጃ በመስጠት የሚያደርገው ትብብርና የጸጥታ ኃይሉ ከሰራዊታችን ጋር ጥምረት በማድረግ እያከናወነ ያለው ሕግ የማስከበር ተግባር ተጠናክሮ ሊቀጥል እንደሚገባ አሳስበዋል። ክቡራትና ክቡራን ዘገባውን ያገኘነው ከሰሜን ምዕራብ እዝ ሚዲያ ህዝብ ግንኙነት መሆኑን እንገልጻለን። ክቡራትና ክቡራን ቀጣዩ መረጃችን ደግሞ ወደ ጎረቤት ሀገር ልትሆን በመንገድ ላይ ወዳለችው ሶማሊላንድ የሚወስደን ይሆናል። ሶማሊላንድ ሪፐብሊክ በትላንትናው ዕለት 33ኛ ዓመት የነጻነት በዓሏን አክብራለች። እንግዲህ ሁላችሁም እንደምታውቁት ሶማሊላንድ በብሪታንያ ቅኝ ግዛት ስር ከቆየች በኋላ እንዲሁም ደግሞ ሶማሊያ በጣሊያን የቅኝ ግዛት ስር ከቆዩ በኋላ በ1960 ዓመተ ምህረት ነጻ ሲወጡ ሶማሊላንድ ነጻነቷን አውጃ ለ5 ቀን ብቻ ከቆየች በኋላ በውህደት ታላቋን ሶማሊያ የመመስረት ህልም በማንገብ የተደረገ ግንኙነት ነበር። ነገር ግን በ1969 ዓ.ም ደግሞ እንደሚታወቀው ዚያድ ባሬ በመፈንቅለ መንግስት ወደ ስልጣን ከመጣ በኋላ በተለይ በሶማሊላንድ ተወላጆች ላይ እጅግ በጣም ዘግናኝ የሆነ ጭፍጨፋዎችን ሲያካሂድ ቆይቷል። ሀርጌሳን እንዳልነበረች ከማድረግ አልፎ 90% የሚሆነውን እንዳወደመ ይታወሳል። ይህንን ተከትሎ እንግዲህ ሶማሊላንድ የነጻነት ንቅናቄ ሶማሊላንድ National Movement ብሔራዊ ንቅናቄ የሚል በማቋቋም በጣም ብዙ ጥረት ካደረጉ በኋላ በ1991 ዓ.ም ማለት እንደ አውሮፓውያኑ አቆጣጠር ነጻነታቸውን አውጀው እስካሁን ድረስ ለአምስት ጊዜ ምርጫ አካሂደዋል። እጅግ በጣም ሰላም ነው። የአልሸባብ ችግር የለም። የባህር ላይ ውንብድና የሚታሰብ ነገር አይደለም። ሶማሊላንድ የራሷ የሆነ currency ወይንም የገንዘብ ኖት ታትማ የምትንቀሳቀስ ነች። የራሷ የሆነ ፓስፖርትም ያላት ናት። እንግዲህ ከኢትዮጵያ ጋራ የተደረገውን የመግባቢያ ሰነድ በተመለከተ የባህር በርን የማግኘት በተለይ ደግሞ ለ50 ዓመታት አካባቢ የሚቆይ በአንድ በኩል ለባህር ኃይል የሚደረግ ቦታ የመወሰን ጉዳይ ማለት ነው። በሌላ በኩል ደግሞ የንግድ እንቅስቃሴዎች የሚካሄዱበትን ቦታ የማግኘት ጉዳይ ተደርጎ ቆይቷል። ይህን በተመለከተ እንግዲህ የሶማሊላንድ የውጭ ጉዳይ ሚኒስትር ለዶይቼ ቬለ እንደገለጹት ሶስት ቦታዎችን መርጠናል ብለዋል። ኢሳካይድ ይባላሉ። እነዚህ ሶስት ቦታዎች አልተገለጹም። እውነት ለመናገር በኢትዮጵያ በኩል ወይም በኢትዮጵያ ባለስልጣናት በኩል ይህንን በተመለከተ በግልጽ የተነገሩ ነገሮች የሉም። ኢትዮጵያ እንግዲህ ሉዓላዊት በተባበሩት መንግስታት የምትታወቅ ሀገር ነች። ሶማሊላንድ ደግሞ ወደዛው እየሄደች ነው። ግን ተስፋ ያደርጋል ኢትዮጵያ እውቅና ትሰጣለች የሚል recognize መደረግን በተስፋ እየጠበቁ እንዳለ ይታወሳል። በሌላ በኩል ደግሞ የ memorandum of understanding ወይም ደግሞ የመግባቢያ ሰነዱን በተመለከተ የተቋቋመ ግብረ ኃይል አለ። የዚህ ግብረ ኃይል ሰብሳቢ ባሺ ሀጂ ኦማር ወደ ሁለተኛው የትግበራ ሂደት ተገብቷል የሚል መግለጫ ሰጥቷል። ይህም በተለያዩ ሚዲያዎች ሲነገር የቆየ ጉዳይ መሆኑን የሚታወስ ነው። እንግዲህ በቀጣዮቹ 2 ወራት ውስጥ ስምምነቱ ይጠናቀቃል የሚል መረጃዎችን እየሰጡ ነው ያሉት። በተለይ ደግሞ የሶማሊላንዱ ሪፐብሊክ ፕሬዚዳንት ሙሴ ቢሂ የሰጡት ረዘም ያለ ቃለ ምልልስ አለ። እንግዲህ ከሶማሌላንድ ወዳጆቼ ጋር በመተባበር እሱ እንደው የተወሰኑ ወሳኝ ክፍሎችን ተርጉሜ ላቀርብላችሁ እሞክራለሁኝ፣ ጥረት አደርጋለሁ ማለት እፈልጋለሁ። እንግዲህ ይህ በእንዲህ እንዳለ በትላንትናው ዕለት በነበረው የ33ኛ ዓመት የነጻነት በዓል ላይ ክቡር ጠቅላይ ሚኒስትሩና የሶማሊላንድ ሪፐብሊክ ፕሬዚዳንት የሆኑት ሙሴ ቢሂ የመግባቢያ ሰነዱን በተፈራረሙበት ወቅት የነበረው ምስል እንደዚሁ በአደባባዮች ላይ ሲሄድ እንደዋለ ከዚህ ከምትመለከቱት ምስል ላይ ማየት ይቻላል ማለት ነው። እንግዲህ ተስፋ እናደርጋለን እነዚህ ነገሮች መስመር ይዘው ኢትዮጵያ በአንድ በኩል የምታረጋግጥበትን በሊዝ የምታገኝበት መንገድ እውን ይሆናል ብለን ተስፋ እናደርጋለን። በተለይ መጀመሪያ አካባቢ ላይ የነበሩት ውጥረቶች ረገብ ብለው የሶማሊያው ፕሬዝዳንት ሀሰን ሼክ ሙሐመድ ወደ ኤርትራም ወደ ግብፅም ወደ ሌሎች ሀገሮችም ላይታች ሲሉ ቆይተው ነበር። አሁን ግን ባለፉት 3ና 4 ቀናት ኬንያ እየተመላለሱ እንዳለ ያሉት መረጃዎች ያመለክታሉ። ይህ ደግሞ በአንጻራዊነት በጣም መልካም ግንኙነት ነው ያላት ኢትዮጵያ ከኬንያ ጋራ፣ የትም መድረስ እንደማይቻል የተገነዘቡ ነው የሚመስሉት የሶማሊያው ፕሬዚዳንትና የራሳቸውን አማራጮች አቅርበዋል። ኢትዮጵያ ከሶማሊያ ጋራ ግንኙነት እንድታደርግ የሚል ነው። እንግዲህ ኢትዮጵያ ብሔራዊ ጥቅሟን አስከብራ የምትሄድባቸውን አማራጮች እያየች የምታደርገው ይሆናል ማለት ነው። ወደ ቀጣዩ ጉዳያችን ከመግባታችን በፊት የሀልካይንን ማስታወቂያ አጠር ያለች ነች። እሷን ተከታትለን እንመለሳለን። የትም ሳትሄዱ አብራችሁ እንድትቆዩ በአክብሮት ጠይቃለሁኝ። አብረን ቆይ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሻለሁ። ተመልሰናል። ክቡራትና ክቡራን፣ በመጨረሻ ይዤላችሁ የሚቀርበው አዲስ ምንጭን ለምንድን ነው የምትከታተሉት? ሰዎች አዲስ ምንጭ ሚዲያን የሚከታተሉት ለምንድን ነው? ለምንድን ነው subscribe ያደረጋችሁት? ለምንድን ነው like ና share እያደረጋችሁ ለብዙዎች የምታደርሱት የሚለውን በተመለከተ ከወንድሜ ከአባ ተንትን ስዩም ተሾመ ጋራ በትላንትናው ዕለት ነፃ ሚዲያ ላይ ከነበረን ቆይታ ቀንጨብ አድርጌ የእሱንም ምልከታ ላጋራችሁ ስለፈለግኩ ነው። ከመውጣታችሁ በፊት ሁላችሁም like ና share ማድረጋችሁን እንዳትረሱ በድጋሚ በአክብሮት እጠይቃለሁኝ። ወደዛው እንሂድ።
ሰላም ጤና ይስጥልኝ የነፃ ሚዲያ ቤተሰቦች፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። ይህ ነፃ ውይይት ነው። ነፃ ውይይት ዛሬ አዲስ እንግዳ፣ ጥቁር እንግዳ፣ ቀይ ነው ጥቁር እንግዳ ይዤላችሁ መጥቻለሁ። ውብሸት ታዬ ከአዲስ ምንጭ አብረን ከእሱ ጋር ቆይታ እናደርጋለን። 10,583 00334 ላይ ድጋፍ ማድረጋችሁን አትርሱትልና ቀድመህ ታስመዘግብና ወደ ውብሸት ትሄዳለህ። ውቤ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ስዬ። በስንት ዘመናችን።
እኔ የምልህ
አሳ ነፃ ሚዲያ ላይ መጣ ነው።
እስከ ዛሬ ምን የኔታ በታተም ከዚህ በፊት
እዚህ አልገባሁኝም።
ስቱዲዮችን ሊታይ ነው።
Best good።
ያቺ ክብሪት የምታክል ስቱዲዮ እኮ እያስገባህ ሌላ ቀን እኮ እዚህ መተህ ስታይ ይኸውልህ እንደዚህ ኢቲቪ ስቱዲዮ ነው የሚያክለው። ለማንኛውም ትላለህ። አዲስ ምንጭ፣ አዲስ ምንጭ አንተ ቻናል ናት። እስኪ መጀመሪያ ከአዲስ ምንጭ እንጀምር እባክህ። አዲስ ምንጭ ላይ አለ። ለምንድን ነው አዲስ ምንጭ subscribe የምናደርገው? እስኪ ንገረኝ።
አራት ምክንያቶች አሉ ብዬ ተስፋ አደርጋለሁኝ። ያልተጋነኑ ትክክለኛ ነገሮች። አንደኛው እንግዲህ ፈጣንና አስተማማኝ ነው። ምናልባት እነ ፋና እና ኢቲቪ ብዬ እንዳንጣላ እንጂ ከነሱ ጋር አንዳንድ ፕሮግራሞች አይተህ ከሆነ በተለይ አየህ ቋንቋዎች ሁልጊዜ ጠቃሚ ናቸው። ለዚህ ስለ ቋንቋ የምናወራው እና መተርጎም በተለይ በአፋን ኦሮሞ ያሉ እንትኖች ሲኖሩ ቶሎ ተርጉመን በሰዓቱ እኛ ካቀረብነው ከ4 ቀን በኋላ ያንን ሁሉ staff ይዘው ያንን ሁሉ resource ይዘው ከ4 ቀን በኋላ ነው የሚያቀርቡት። እና አንደኛ ይሄ ነው፣ አስተማማኝ ነው፣ ፈጣን ነው። እንደዛ ይሆናል።
ለምሳሌ ወለጋ ላይ የተደረገው ንግግር፣ ለጠቅላይ ሚኒስትር አብይ አህመድ ያደረጉትን ንግግር ብታይ everybody በቃ 4 ደቂቃ ምናምን ተሰጥቶት ቁጭ አለ። ጠቅላይ ሚኒስትር ያወሩት 29 ደቂቃ ነው ምናምን ነገር ነው፣ ረጅም ሰዓት ነው። አንተ ጋር ነው።
አንዳንድ ጊዜ ያጠራጥርሃል። ማለት እንደዚህ አይነት በጣም ትልቅ መረጃዎች የሀገር መሪ የሚያደርጋቸውን ውይይቶች ማቅረብ ያስፈልጋል ቶሎ በተቻለ መጠን። እና ደግሞ አለ staff አለ የምልህ የአፋን ኦሮሞ ክፍል አለ፣ የእንግሊዝኛው ክፍል አለ፣ የትግርኛው ክፍል አለ። እኔ ትግርኛው ላይም ትንሽ ምንም አልልም። በነገራችን ላይ ሌላው አማራጭ እሱ ነው።
የዶክተር አብርሃም interview ከዚህ በፊት እንደዚሁ በትግርኛ አድርገውት ለረጅም ብዙ ቀን ሁሉ በቃ በትግርኛ ብቻ ሲደረግ የነበረው እኛ ቁጭ ብለን ትግርኛ ላይ ማፍጠጥ ሁሉ የጀመርንበት ጊዜ ነበር። ለምሳሌ
ወዲያው ተርጉሜ እኔ ያቀረብኩትና
ትግርኛ ትችላለህ ብለው
እሞክራለሁ። ምንም አልልም። ትንሽ አለፍ ብዬ ነበር በዛ አካባቢ የሆነ ወቅት ላይ እና ዝርዝሩ ኪስ ይቀዳል ተብሎ ነው።
አረብኛውም ግን በፈጣን ነው ይባላል እኮ አንዳንዱ ሲወራም።
አረብኛውም ያው literature ኡ ላይ ብዙ ትንሽ ደክሜበታለሁ፣ ብዙ ሄጃለሁኝ። Luxury የሆነ እንትን የአረብኛ እንትን ደግሞ እሱን ፕሮግራም ምናልባት አዲስ ምንጭ ላይ እንደው በቀላሉ ሰዎች አረብኛ እንዴት ማንበብ እንደሚችሉ፣ እነዚህ የኡርዱ ቋንቋዎች፣ የ Hebrew፣ የአረብኛ እና የመሳሰሉት የአጻጻፍ ስርዓት አላቸው እና እሱንም እሄድበታለሁ። እንደው በስፋት እዛ ላይ እንዳልሄድ ብዬ ነው። በተረፈ እንግዲህ በዚህ ዘርፍ ለሩብ ምዕተ ዓመት አካባቢ ቆይቻለሁ። ለሩብ ክፍለ ዘመን 25 ዓመት ማለት አዎ እንግዲህ።
ሩብ? ተው እንጂ ውብዬ፣ በአመት እናድርገው። ሩብ ምዕተ ዓመት ማለት ምን ማለት ነው ወፍዬ? አይገባኝም እኮ። 25 ዓመት ማለት እንደ
25 ዓመት፣ አዎ፣ 25 ዓመት ማለት ነው። እድሜ ስንት ነው እንዳትለኝ።
አዎ፣ እኔ የተመቸችኝ part ምን መሰለህ፣ ነፃ ሚዲያ ላይ እስከዛሬ አልነገርኩህም። አዲስ ምንጭ ደማቅ አሻራ በመረጃ የሚመራ ማህበረሰብ። አንድ በጣም ከምትመቸኝ ነገር እስክሪብቶዋ ብዕሯና ማይኳ የተያያዘች ነች። ከዚህ ቀደም በጸሐፊነት ነበርኩ፣ አሁን ደግሞ በ speaker እያወራሁ ነው እያልክ ነው ማለት ናት አይደል ትርጉሟ?
አዎ፣ መጣ ነው ወደዚህ። እኔ የምልህ professional ጋዜጠኛ ነኝ። Printing ሚዲያው ላይ ነው major ኤን የሚያደረግኩት። አዎ፣ ግን የምልህ ከዘመኑ ጋር መሄድም ያስፈልና ይሄን የመሳሰሉ ነገሮች አሉ ለማለት ነው እውነቱን ለመናገር። በተረፈ እንግዲህ በተለይ ወታደራዊ ጉዳዮች ሲኖሩ፣ ፖለቲካዊ ጉዳዮች ሲኖሩ፣ በተለይ ወታደራዊ ጉዳዮች እንትን ይፈልግ ባለሙያ ማናገርም ስለሚጨምር ማለት ነው። እኔ አናግሬ ነው የምልህ ከወታደሮች ጋር አውላለሁኝ፣ ምን እላለሁ።
ትውላለህ?
አዎ፣ እና ፖለቲካዊ ማህበራዊ እንደዛ እንደማለት ነው።
ወዳጅ ዘመዶች አሉ እዛ አካባቢ?
በተረፈ 25 ዓመት በዚህ ዘርፍ ስትቆይ ሰፊ የመረጃ ምንጭ ይኖርሃል። ሁሉም ቦታ ላይ ትግራይ መደወል እችላለሁ፣ አፋር መደወል እችላለሁ፣ ሶማሌ ክልል መደወል፣ የማልደውልበት ቦታ የለም። እኔ ግን መረጃዎች የምታገኛቸው መረጃዎች ሁሉ እንትን ትላቸዋለህ ማለት አይደለም። ብዙ መረጃዎች አሉ። አንዳንድ ጊዜ አሁን ግርግሩን ትመለከትና ሚዲያዎች አካባቢ ላይ የሚያዙ አሉ። የተገኘ መረጃ ሁሉ ይወጣል ማለት አይደለም። እንደዛ ነው። አየህ ግርድፉ እንትን አለ። ያንን መረጃ ተንትነህ ብዙ ነገር ተዋል ኃላፊነት ተሰምቶ ማለት ነው። አለበለዛ እንጂ ሰበር እያሉ የሚወጡትን አንዳንዶቹን ስንመለከት ወይ ጉድ ልብን ይሰብሩታል። ያውም የውሸት ነገር ተይዞ ለማለት ነው። በጣም ከልብ ነው የማመሰግነው በዚህ አጋጣሚ።
Anyway ትናንትና የሰራችሁ interview ዎች ያለው አሁን ቅድም በተለይ ከሌሎቹ ቻናሎች በተለይ አንተ ጋር እውነተኛ መረጃ ማግኘቱ ምናምን ተጨባጭ ምንጭና ጠቅሶ ዋቢ አድርጎ ማቅረቡ ምናምን እነዛ ነገሮች በጣም አሪፍ ናቸው፣ የሚደነቁ ናቸው። ግን አዲስ ምንጭ ለምን subscribe ማድረግ አለባችሁ? ስንት ነች? 27 ሺህ ምናምን አካባቢ ደርሳለች።
27።
ዛሬ 30 ሺህ ትሞላለች። እርግጠኛ ሆኜ የምነግራችሁ እሱን የምናደርግበት እኔ subscribe አድርጌ በደንብ ነው የምከታተለው። እሱ እዛ ጋርም አይተኸዋል በደንብ ይመስለኛል። Subscribe አድርጌ የምከታተልበት ምክንያት ምንድን ነው መሰለህ? አዲስ ምንጭ ብቻ የምትሞላው ክፍተት አለ። የምትመቸኝ part ያቺ አሁን ቅድም መጀመሪያ ላይ የጠቀስካት part የምትሞላው ክፍተት ምንድን ነው? ለምሳሌ ጠቅላይ ሚኒስትሩ bilingual ናቸው፣ Multilingual ናቸው እንጂ እንግሊዝኛ፣ አማርኛ፣ ኦሮምኛ ምናምን ይናገራሉ። ጠቅላይ ሚኒስትሩ በኦሮምኛ እዛች ጋር ካወራ everybody መስማት ይፈልጋል። ነገር እንደሚባለው አይደለም።
ከዛ ትንሽ ኦሮምኛ የሚችሉ ሰዎች ደግሞ አሉ። አንዳንድ አክቲቪስት ተብዬዎች አሉ። ቆርጠው ያወጡና ከዛ manipulate ያደርጉታል ያንን ነገር። እነዛን ችግሮች ለመቅረፍ ረገድ አጅሬ ውብሸት ይመጣና ቆጭ ብላችሁ እየሰማችሁ እያልክ መዘረዝራት ነገር እሷ በጣም ነው gap የምትሞላው።
Advantage ኡ ደግሞ ምንድነው? ስለ አፋን ኦሮሞን በተመለከተ ያው እንዳልኩ እኔ እዛም እዛም ብዬ ስለነበር እንግዲህ የተለያዩ አካባቢዎች እንትኖች አሉ። የቋንቋ እንትኑ ለምሳሌ ወደ ሀረር አካባቢ ስትሄድ የምትለው ነገር አንዱን ነገር በተለያየ መልኩ ይገለጻል ምናምን ይላል። ያንን ካላወቅ እጅግ በጣም አስቸጋሪ። ያን ጊዜ አቤ ላይ የሆነ ፕሮግራም ቀርቦ አሁን አላነሳቸውም በስህተት እንዳደረጉት ተረድቻለሁ። በጣም የተዛባ ቃሉን እንጠቀመው አማሬሳ ይባላል። እንስሳት ምናልባት እንዳው የድሮ ወዳጃችን ታዬ የጻፈው ጽሁፍ ላይ ታዬ ደንዳ ጽፎት የነበረው ነገር ላይ እሱ አማሬሳ ነው ምናምን።
ታዬ Okay፣ ወዳጃችን፣ እሺ።
አማሬሳ ማለት እንስሳት ጥርሳቸው እንትን ይልና እዛ ላይ የሚፈጠር ነገር ታውቀዋለህ። እና ሰውየው ሲተረጉሙት በስተት አማሬሳ አማራ ከሚለው ጋር እጅግ በጣም አደገኛ የሆነ እና
አወሳሰቡት።
እንዲህ በጣም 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 አደገኛ ነገር ነው። እና አየህ ምን ያህል ከባድ እንደሚሆን። ስለዚህ የተለያዩ አካባቢዎችን ማወቅ ምን
የተለያዩ አካባቢዎችን ማወቅ ብቻ ሳይሆን አንተ ጋር ሁለት ነገሮችን አያለሁኝ። አንተ ዝም ብዬ አሁን እንደ ጓደኛም አብረን ስንሰራ ብቻ ሳይሆን የማይብህ ነገር ምን አለ መሰለህ፣ ይሄኛውንም side ትሰማለህ፣ ይሄኛውንም side ትሰማለህ። የሁለቱንም ወገን እይታ ታያለህ። የሁለቱንም እይታ አይተህ መሀልን መስመር ይዘህ የመሄድ ነገር አይባለሁኝ። ከዚህም side ያለው ጽንፈኛ አይሆንም፣ ከዚህም side ያለው ጽንፈኛ አይሆንም። ይሄ ከሌላው ለየት የሚያደርገው ነገር ምንድነው? ከሌላው አክቲቪስት የሚለየው ነገር ምንድነው ብለህ ብትለኝ አውቆ መሄድ ያንን either way የሁለቱም side ጽንፈኛው ወገን አያዋጣም ብሎ ወይም ደግሞ አንዱ ከሌላው አይሻልም ብሎ የመሄድ አዝማሚያ ይበታል። ትክክል?
ያ እውነት ነው። ሁልጊዜ አየህ አንተ የምትላት ነገር አለች። ይሄ እንግዲህ ጽንፈኛ የትኛውም ጽንፈኛ የትኛውም ይሄ ለየለት ዋልታ ረገጥ ብሔርተኝነት አደገኛ ነው የምንለው ነገር አለና ያው ስህተት ነው መቼም እንግዲህ ስህተት የሆነ ቦታ ላይ ትክክል የሆነ ቦታ ላይ ደግሞ ስህተት ሊሆን አይችልም እና ከዛ አኳያ ነው። በጣም በእውነት በድጋሚ ከልብ ነው ዛሬ
አጅሬ ግን እዚህ ጋር በፍትህ ውብሸት የተዘጋጀ ታሪክ የሚል ነገር አየሁኝ ልበል።
እሱም አለችው።
ፍትህ ውብሸት የሚባል ልጅ ግን ይሄ ልጅ ማን ነው እሱ? እባክህ
ጎረምሳ
ይሄ 20,000 በወር ምናምን የሚሰራው ልጅ ነው። ስንተኛው ልጅ ነው?
አይ የመጀመሪያው ልጄ ነው።
ዋናው ነፃነትስ?
ነፃነት ደግሞ ያው ከነፃነቱ በኋላ
ምን በጣም ግሩም። ቆይ ፍትህ የመጀመሪያ ልጅ ነው።
ፍትህ የመጀመሪያው።
ስንት ዓመቱ ነው?
አሁን 15 እንግዲህ 15 ተኩል ምናምን ሆኗል።
ቅድም ግጥም ሲያነብ ያየሁት እሱ ነው።
አዎ።
ጩጬ ሆኖ ክፉ ቀን መልካም ነው የሚለው።
አዎ፣ ክፉ ቀን መልካም ነው። ክፉ ቀን መልካም ነው፣ እንደ መተሬ ነው። ይምጣ ባይባልም ከመጣ ግን ይምጣ። የሆድን ምናምን መንግሎ ካወጣ ክፉ ቀን መልካም ነው። የፕሮፌሰር መስፍን ወልደ ማርያም ይሁን የበእውቀቱ ስዩም አላወቅነውም። ግጥሟን ግን እሱ ይዟት
ግጥሟን ሲያነባት አየሁ። ክፉ ቀን ደግ ነው ግን
አዎ፣ ክፉ ቀን ደግ እኮ አዎ፣ ብዙ ነገር
ሰው ለመለየት ያመቻል። ሰውም አገርም ጊዜም
ብዙ ነገር እኮ አየን እኮ። በተለይ እኔ አሁን ያለፉትን 5 ዓመታት በጣም የማደንቃቸው ክፉ ወቅት ውስጥ ነው ያለፍነው እኮ ያለፈው 5-6 ዓመት። ነገር ግን ነገሮች ጥርት እንዲሉ አድርጓል። የተሸፋፍኖ የነበረው ነገር ይሄ ጭምብሉ ምናምኑ ውልቅልቁ ነው የወጣው።
አየህ የነፃነት ታጋይ የዲሞክራሲ ታጋይ ምናምን ሲባል የነበረው Ethiopianist ጎራ ምናምንስ ጎራ ሲባል
ስሟ ሲጠራ እንባቸው የሚቀድማቸው ሰዎች እኔ መቼስ አንድ ነገር ልንገርህ፣ በነገራችን ላይ ሁለት ተቃርኖ ተመልክቻለሁ።
ዛሬ ተመልሰው
እኔ አሁን እንግዲህ በስር ወደ አንድ 8 ዓመት ቆየሁ አይደለም? ያ 8 ዓመት ብዙ ነገር አሳይቶኛል። ኢትዮጵያ ስትነሳ እንደው የሚንቀጠቀጡ ነበሩ፣ እንባቸው የሚመጣ ሰዎች ነበሩ። እኔ በወቅቱም ኢትዮጵያ ሀገሬ ምርጫ አለ። በሌላ መልኩ ደግሞ እንደው አሉታዊ እንደው በኢትዮጵያ ጥላ ስር ተጎድተናል የሚሉትም ነበሩ። ግን በጣም የሰከኑ ናቸው እነሱ። አሁን ስመለከተው ኧረ በስንት ጣሙ እነሱ ምንም ቢሆን የሆነ የቅር ያላቸው ነገር ስለነበረ መንስኤውን በተሳሳተ መንገድ ተርጉመውት ነው እነዛኞቹ። ይሄኛው እኮ አታላይ ነው፣ አታላይ ስብስብ ነው። ኢትዮጵያ ይላል ምን ይላል፣ ከዛ አሰልፎ የኢትዮጵያዊነት ሰርተፊኬት ሊሰጥ ይፈልጋል። መልክን አይቶ፣ ቁመናህን አይቶ፣ ንግግርን አይቶ ወይ ሃይማኖትን አይቶ ምናምን ብሎ ሊፈርጅ እሱንም አይደለም ደግሞ
ትንሽ የተለየ ነገር ሀሳብ ስታነሳ በአንዴ እዛ category ውስጥ ወስዶ ይወሽቅሃል።
አለቀ አለቀ።
እንደኔ ያሉ ሰዎች ናቸው ችግር የሚሆኑባቸው። Category ለመመደብ ማመቻቸው ስትሆን ብቻ የአብይ ተላላኪ ተብለህ ትታለፋለህ እልሃለሁኝ።
አብይ አህመድ speaking ይባላል። ከዛ በኋላ
ይህ ልጅ በጣም ቆንጆ ልጅ ነው። እግዚአብሔር ያሳድግልህ።
በማን ወጥቶ ትላለህ።
አቤት ጉራ! እሺ ይሁንልህ፣ ግድ የለም። እኔ የምልህ እሺ፣ ውድ ተመልካቾቻችን አዲስ ምንጭን subscribe አርጉ ብለን የምንለው በምክንያት ነው። ጠቃሚ የሆኑ ሀሳቦች አስተውሎት የምታገኙበት፣ different perspective የምታገኙበት፣ የተለያየ እይታ የምናገኝበት፣ ከሁሉም በላይ ግን ኢትዮጵያዊነትን የምናይበት መድረክ ስለሆነ subscribe፣ share ብታደርጉ ይጠቅመናል። ልክ በዛውም ነፃ ሚዲያን subscribe እያደረጋችሁ
ነፃ ሚዲያም subscribe ዛሬ ስዬ እንዴ እስኪ እኔም እንግዲህ የእንግዳ እንትን ነኝና ለዛሬ ያዘጋጀኋቸው መረጃዎች ከሞላ ጎደል ይሄንን ይመስላሉ። ከመውጣታችሁ በፊት እንግዲህ ሀሳብ አስተያየቶቻችሁን እንድታሰፍሩልን ጠይቃለሁኝ። እንዲሁም ደግሞ አዲስ ምንጭን መርዳት ለምትፈልጉ ከስር በሚታየው የኢትዮጵያ ብሔራዊ ባንክ ድጋፋችሁን ማድረግ ትችላላችሁ። የምንጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።